ብዙ ነገር ተናግረውታል ተሜ፣ እኛ ብዙ አላስቀሩልንም። አንዱዓለምን እንኳን ለዚህ ቀን አበቃ። ብዙ ተምሳሌት የሆነ ስራ ሲሰራ የነበረ፣ እስር ቤት ላይ በነበረበት ጊዜ እኔ ጋር ብዙ አብረን አልታሰርንም፣ በርቀት ነበረ የምንተያየው። አንዱዓለም ሕክምና ወጥቶ ሲመጣ ወይም እኔ ወደ ሕክምና ስወጣ እንገናኛለን እና ሰላም ከተባባል እንደ ወንጀል ነው የሚቆጠረው። ለምንድን ነው ሰላም የተባባላችሁት ይባላል። ምንድን ነው መልእክት የተለዋወጣችሁት ይባላል። ተመስገን እኔ ሳልፈልገው እኔ ያለሁበት ዞን መጥቶ እኔ ክፍል ታስሮ ለነገር ነው የመጣው ተብሏል። እስከዛ ድረስ አብሮ መታሰር ሁሉ እንደ ወንጀል ይቆጠራል፣ ስለታሰረ ማለት ነው። ከባድ ነበር ያ ቦታ። እንግዲህ ያው አሁን ወንድሜ ኦባንግ ሲገልጸው የነበረው ነገር አለ። ሁላችንም እንደ ሀገር የምንመኘው የምናፍቀው ሆኖ ማየት የምንሻው ሀገር አለን። የሀገር እንዲመጣ ደግሞ ትልቁ ነገር ከዚህ ከተመሳሳይ የሆነ ሂደት ውስጥ መውጣት አለብን። ያ ነው መለወጥ ያለበት፣ መቀየር ያለበት፣ መስተካከል ያለበት። እኔ አንድ ሁለት አባባሎች፣ ኦልባና ሌሊሳ ቢኖር ጥሩ ነበር። ኦልባና ሌሊሳ አብረን በታሰርንበት ጊዜ እሱ ጋር አንድ ዓመት ያክል ታስሬያለሁ። በነበርንበት ጊዜ ማታ ማታ የወሎ ታሪክ ነግራቸው ነበርና ምሽት ላይ ትንሽ ራሳችን የምንረሳበት ታሪክ ንገረን እያሉ ይመጣሉ። አንዳንድ እንትን ነግራቸዋለሁ። ለተሜም ነግረው ነበር። እዛ ተሜ ለ15 ቀን መቁረሴ ነበር። አብሮ መቁረስ ይባላል እስር ቤት ላይ አብሮ የሚበላ ሰው። አንዳንዴ በፖለቲካና በእንደዚህ አይነት ስትታሰሩ እኔ ጋር ብቻ ምግብ መጥቶ በመብላቱ ዞን የሚቀየር ሰው አለ። ለምን አቡበከር ጋር ምግብ በላ ተብሎ። ምክንያቱም እንደኛ አይነቱ ሰው ሲቀረብ ሰው አብሮት ካለ ይረጋጋል ተብሎ ይታሰባል። ቦታው ከባድ ነው። በአጋጣሚ ቅድም ስለ ሃይማኖቱ ሲገለጽ ነበርና ዞን 8፣ ዞን 1 እኔ እናንተ የታሰርንበት ክፍል ውስጥ እኔ የምተኛበት አልጋ ላይ ፊት ለፊት ነበር ስዕለ ማርያም የሚሰቀለውና ከ11 ሰዓት በኋላ ይጸለያል። መጥተው እኔ አልጋ ፊት ለፊት ነው የሚጸልዩት እና እነሱ ጸልየው ሲጨርሱ እኛ ደግሞ ሶላት እንሰግዳለን። መግሪብ ሶላት ይገባል። ያ ሲሆን በአጋጣሚ እንደዚሁ ተሳስቶ እንደ ተሜት ኤልያስ ገብሩ ታስሮ መጣ ለ15 ቀን። መጥቶ ያንን ይመለከትና ኤልያስ ገብሩ በዋስትና ሲወጣ ሂዶ ይጽፋል። እስር ቤት ያለው መቻቻል፣ ኡስታዝ አቡበከር አልጋ ላይ ነው ስዕለ ማርያም የተሰቀለው፣ እዛ ፊት ለፊት ነው የሚጸለየው ምናምን ተብሎ ተባለና በሚቀጥለው ቀን ኮማንደር አምባዬ መጡና ቤት ውስጥ ያለውን ስዕለ ማርያም ሁሉ አነሱት። በጣም ከባድ ሆነ። መጸለይ አይፈቀድም ተባለ። ማንም ሰው ቢጸልይ ቅጣት ቤት ይገባል፣ ጨለማ ቤት ይገባል ተባለ። እና እኛ በፍጹም ይሰሩን፣ ከዚህ በላይ ምን ያደርጉናል? ያድርጉን፣ እንሰግዳለን ብለን ሰገድን። በማግስቱ ያው እሱ ነው መሪ ተብዬ ተጠራሁና አምባዬ ጋር ስቀርብ፣ ኮማንደር አምባዬ ይባል ነበር በወቅቱ። ሰው እዚህ እስር ቤት ገብቶ መጸለይ ካልቻለ፣ ራሱን ትንሽ መንፈሱን ፈጣሪውን በማስታወስ መረጋጋት ካልቻለ እና ራሱን ካልለወጠ ምንድን ነው መጸለይ ለምንድን ነው የምትከለክሉት አልኩት። ሰው ጸልዮ ከተረጋጋማ ምኑን ታሰራለኝ? እንዴት እዛ እስር ቤት ላይ ከዛ በላይ የሚሆን ነገር እኮ የለም። እና እየጸለየ ከተረጋጋማ ምኑን እስር ሆናል? እንግዲህ እኛ መረጋጋታችንን እንቀጥላለን፣ እንጸለያለን፣ የምታደርጉትን አድርጉ አልኩት። እንትኑ ከባድ ነበር በየቦታው የምታዩት። በአጋጣሚ ያው በነበርንበት የወቅቱ ከባድ ነበር የኛ ጉዳይና ያልታሰርኩበት ዞን የለም። ሁሉም ጋር ተገናኝቻለሁ። ብዙዎቹ እስር ቤት ላይ የነበሩ ወንድሞች ጋርና እንትኑ ከባድ ነው። እንኳን አይደለም መጽሐፍን ማሰብ ወይም ደግሞ መጽሐፍን ማሰብ ቀርቶ ያን ጊዜ ያልፋል ተብሎ አይጠበቅም። እውነታውም ሰዎቹ የሚያደርጉት ነገር፣ የሰዎቹ አስተሳሰብ በጭካኔ ብቻ የተሞላ ስለነበር ርህራሄ የሚባለው ነገር አይታሰብም። አዛኝ ፖሊስ ማግኘት በጣም ተአምር ነው። እዛ ቤት ውስጥ የሚያዝን ፖሊስ ካለ፣ ፖሊሱም ካዘነ እንደ ወንጀል ነው የሚቆጠርበት፣ እንዴት ታዝናለህ ተብሎ። እነዚህ አይነት ነገሮች እኛነታችንን ነው የሚገልጹት። እኔ ቅድም እንዳነሳሁላችሁ እዛ እስር ቤት ላይ በነበርኩበት ከማዕከላዊ ጀምሮ ምሽት ላይ በቃ እንደዚህ መንፈሳዊ የሆኑና የወሎ አባቶች የሚናገሯቸውን መልእክቶች እየተናገርኩ እስረኞቹን ትንሽ አረጋጋቸዋለሁ። አሉ እነዚህ እነ ዳንኤል ሽበሺ አሉ፣ ብዙ ወንድሞች የማያቸው አሉ። እዛ በነበርንበት ጊዜ እና አንድ የሚገርመኝ ታሪክ አለ፣ እኛነታችን ያሳያል ብዬ አስባለሁ። ሁለት ወንድማማቾች፣ መንታ የነበሩ ወንድማማቾች ሀበነቀን ይባላሉ እና መንታ ናቸው። መንታዎቹን ለመለየት አንደኛው ሞኝ ነገር ነው፣ ሞኛ ሞኝ ነው እና ራሱን ራሱን አያውቅም። ራሱን ለመለየት እንዲችል ተብሎ አንገቱ ላይ ክር ታስሮለታል። እና ሲነቃ ሁል ጊዜ ራሱን አንገቱን ያያል እና ክሩ አለ፣ አዎ እኔ ነኝ ይላል። ይሄኛው ወንድሙ ተንኮለኛ ነው እና አንድ ቀን በተኛበት ገመዱን አንገቱ ላይ ፈቶ ራሱ ገመድ ላይ አስሮታል። ልክ ነቅቶ ሲያይ አንገቱ ላይ ገመዱ የለም። እንዴ ሲያዩ ወንድሙ ላይ ነው አንገቱ ገመድ ላይ ያለው። አንተ እኔ ነህ፣ እኔ ማን ነኝ አለው። እኛነታችንን እንኳን እንድናይ፣ ማንን ብለን በትክክል እንድንመለከት እነዚህ 3000 ሌሊቶች የእያንዳንዳችን መገለጫዎች ናቸው ብዬ ነው የማስበው። ሁላችንም እዚች ሀገር ላይ ስንኖር የእኛ መገለጫ በእኛ በአካል ባንኖራቸው በእኛ ወንድሞችና በሁለንተናዊ ማንነታችን ውስጥ የተኖሩ ናቸው። ሁለት ነገር ነው ምርጫው፣ ወይ እኛን ትመስላለህ ወይ መከራ ትቀምሳለህ ነው። ወይ ለዚህ ለግፍና ለአምባገነን በነበረበት በዛ ስርዓት ውስጥ ታዛዥ ትሆናለህ። ግልጽ ነው። እኛ እስር ቤት ስንገባ ማዕከላዊ ፍርድ ቤት እንዳታስብ ነው መጀመሪያ የሚነገርህ። ከአንተ በፊት አንዱዓለምን፣ ዶክተር ብርሃኑ ነጋን እዚች ወንበር ላይ፣ ታምራት ላይኔን፣ ስዬ አብርሃ መርምረነዋል። ሁሉም እጅ ሰጥቶ ነው የወጣው። ወይ ትቀበላለህ ወይ እድሜ ልክህን ትማቀቃለህ። ፍርድ ቤቱ የኛ ዳኛው የኛ አቃቤ ሕጉ የኛ ነው የሚነገረው። ይህን እንድታስብ አይደለም። እና ሰዎች ሁልጊዜ በዚህ አይነት እኛን መምሰል ወይ መራቅ፣ ቅድም እንዳልኳችሁ ማሳየት የምፈልገው እኔ አሁንም እኛ ተነዋል። እኛ ሀገር ላይ አንድ ወሎ አንድ ሻህ አህመድ አልሃዲ የሚባሉ ትልቅ አባት ነበሩና ሁለት ወንድማማቾች፣ ሁለቱም የሃይማኖት መሪዎች ናቸው። አንደኛው ትንሽ ኃይለኛም ተናጋሪም ናቸው፣ ሌላኛው ቀዝቃዛ ናቸው ባህሪያቸውና የአባታቸውን መሬት ውርስ አልሰጣሏቸው፣ ወሰዱባቸው። ይሄኛው ትንሽ ኃይለኛው ሽማግሌ ላኩባቸው። ሽማግሌዎቹ መጥተው ለዚህ ለሻህ አህመድ አልሃዲ፣ እባክህ አህመድ አልሃዲ፣ ይህ ሰው የአላህ ሰው ነው፣ የምድር ሰው አይደለም፣ የሰማይ ሰው ነው፣ የዚች ዓለም ሰው አይደለም። ለምን መሬቱን አትሰጠውም አሏቸው። ሰውየው በጣም ኃይለኛ ናቸውና እኔስ ምን አልኩኝ፣ እዛው ሰማዩ ላይ ይቀመጥ ምድሩ ሊልቀቅልኝ እኮ ነው ያልኩት አሉ። ምን ይሰራለታል እሱ የሰማይ ሰው ሆኖ መሬት። ይሄ ነበር የነበረው። ልቀቁ ነው፣ ወይ እኛን ሁኑ ወይ ደግሞ ለቃችሁ ውጡ። መቼም እንደ ሀገር እንደ ማህበረሰብ ልናድግ፣ ልንለወጥ፣ ልንቀየር የምንችልበት ማንነት የሚኖረው መሰማማት ስንችል ነው። ሀሳቦች መከበር ሲችሉ ነው። ሀሳቦችን ለማፈን ነው በጣም ከባድ ፈተና የተወሰደው። እዛ እስር ቤት ላይ ይታሰሩ የነበሩ ሰዎች በተለያየ አይነት መልኩ፣ በተለይ ሀሳብ ይዘው የሚመጡ ሰዎች፣ የተቃራኒ ሀሳብ ይዘው የሚያልፉ ሰዎች፣ ዛሬም ነገም ለዚች ሀገር የሚጠቅማት ከዛ መንፈስ መውጣት ነው፣ ከዛ ስሜት መራቅ ነው። ያንን መቀበል ስንችል ብቻ ነው እንደ ሀገር መቀጠል እንችላለን ብዬ የማስበው፣ የተሻለ ነገር ማግኘት የምንችለው ብዬ የማምነው። ስለዚህ የአንዱዓለም ዛሬ 3000 ሌሊቶችን መጽሐፍ እዚህ ቦታ ላይ ሲያስነብበን ብዙ ነገራቶችን እንድናይ ያደርገናል። ራሳችንን እንድናይ፣ ኢትዮጵያን እንድንቃኛት። እኛ ብዙ ጊዜ ያው እዛ እስር ቤት ላይ የሚባል አባባል ነበር። ኢትዮጵያን ሶስት አይነት ናቸው። አንድ የታሰረ፣ ሁለት የሚታሰር፣ ሶስተኛ የተፈታ፣ ታስሮ የተፈታ ማለት በቃ ኢትዮጵያን ዕጣ ፈንታ እስኪመስል ድረስ ማለት ነው። እዛ የታሰረ አለ፣ የሚታሰር አለ፣ ታስሮ የተፈታ አለ። ተራ የህይወት አካል ሆኖ እንደ ግዴታ እንድንቀበለው የተደረገ፣ አእምሯችን ላይ ያን ነገር እንድናምን ሁሉ የተደረገበት ሂደት ነበር። አንዳንድ ጊዜም ግን እውነታውን ስናይ በነበርንበት ጊዜ ውስጥ እኛ እድለኞች ነበርን እስር ቤት በመኖራችን። ምክንያቱም በዛ አይነት ስርዓት ውስጥ ውጭ ከመኖር ያኔ አንድ አባባል አለ፣ ተዋርደህ ንጹህ ውሃ ከምትጠጣ ተከብረህ የሬት ውሃ ብትጠጣ ይሻላል ይባላል። በዛ አይነት ውርደት ማንነትህን አጥተህ ሰው አጎንብሶ ለመኖር ውጭ ከመኖር እስር ቤቱ የተሻለ ጸጋ ነው፣ ክብር ነው። አንዳንድ ጊዜና እኔ ያን ነበር በእኛ እምነታችን ውስጥ የምናየውና ግን ያ እንዲደገም አንፈልግም። በእኛ ውስጥ ያለፉት ነገሮች እኔ እላለሁ ብዙ ጊዜ ከዚህ በኋላ ምንም በህይወት የሚያሰጋኝ ነገር የለም። ምክንያቱም እኔ ሁለተኛ እድሜ ነው እየኖርኩ ያለሁት። ሰዎቹ ቢሳካላቸው ገለውን ነበር። አላህ ስላልፈቀደ ብቻ ነው። እነሱ ለመግደል የሚችሉትን ሁሉ ሙከራ አድርገዋል። ማሰቃየት በሚችሉበት መንገድ ሁሉ አሰቃይተዋል። ጨለማ ቤት ከተዋል። ቀዝቃዛ ቦታ ውስጥ አስረዋል። ሰውን በግል አድርገው ብዙ ነገር አድርገዋል። እቻ ሀገር ግን ይኸው ነው ተራ እየመጣ ይኸው ትናንት አሳሪ የነበሩት ዛሬ ሌላው እንዲሁ እየተከተለ። እንዲህ እኔ እኮ ማዕከላዊ በነበርንበት ጊዜ በጣም በሚገርም ሁኔታ በወቅቱ የነበሩት ጠቅላይ ሚኒስትር መለስ ሲሞቱ የእስር ቤቱ የምርመራ ክፍል ኃላፊ አሁን ኮማንደር ረታ ምሽት 6 ሰዓት ላይ ያስጠራኝና ጥቁር ሹራብና ጥቁር ስካርፕ ለብሷልና ሰማህ አለኝ። ምኑን? ጠቅላይ ሚኒስትሩ ሞቱ አለኝ። አልሰማሁም። እኔ ያው ጨለማ ቤት ነኝ ያለሁት፣ ሚዲያ የለም፣ እንዴት እሰማለሁ አልኩት።
አይሞቱ ያው ገደላችኋቸው አለኝ። እኛ አልኩት በእናንተ ዱዓ ነው የሞቱት አለ። እኛ መቼም ሰው እንዲኖር ነበር ዱዓ የምናደርገው፣ ሰው እንዲሞት ዱዓ አድርገን አናውቅም አልኩት። በጣም በሚገርማቸው ይህን ሳናሰላ ምንድን ነው በዛ ምክንያት 12 ልጆች ጠቅላይ ሚኒስተሩ እንዲሞቱ ዱዓ አድርገዋል ተብሎ ክሱ ራሱ ይሄ ነው። እስር ቤት 8 ወር የተፈረደባቸው ልጆች ነበሩ። እንዲሞቱ ዱዓ አድርገዋል ተብሎ ማለት ምን ያክል የነበርንበት ርቀት፣ ምን ያክል ከባድ ነገራቶች ማለፍ እንዳለፉ ያሳየናል። እና እኛ ይህንን የተገለጽንበት የኖርንበት፣ አሁን ግን ያ ሂደት መቆም አለበት፣ መጥፋት መለወጥ መቻል አለበት። ትናንት ዛሬ እንድናይ ካላደረገን፣ ትናንት ካላስተማረን ነገ ለእኛ የተሻለ ነገር ይዞ ይመጣል ተብሎ ማሰብ ይከብዳል። ተመሳሳይ የሆነ ሂደት ውስጥ መኖር የለብንም። እነዚህ ትናንት መከራዎች በዚህ ትውልድ በቃ ተብሎ አዲስ ምዕራፍ መከፈት አለበት። የዚህ የአንዱ ዓለም መጽሐፍም ይሄን ነው የሚያሳየው። እነዚህ 3000 ሌሊቶች በቃ ይብቁ፣ ሌላ አዲስ ምዕራፍ፣ አዲስ ንጋት፣ አዲስ ብርሃን እንዲመጣ መልእክት ነው የሚያስተላልፈው ብዬ አምናለሁ። ላበረከተውና አንዱ ዓለም ለማህበረሰባችን ለከፈለው ዋጋ ክብር ይገባዋል። አመሰግናለሁ። አንዴ።